ሰላም ጤና ይስጥልኝ የተከበራችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። ለዛሬ የጉዞ መረጃዎችን ወደ እናንተ አደርሳችኋለሁ። በቅርቡ ወደ ሀገር ቤት ለመሄድ ላሰባችሁና እንዲሁም የሀገር ውስጥ የበረራ ትኬት ዋጋ ምን ይመስላል የሚለውን መረጃ፣ ወሳኝ መረጃ ወደ እናንተ አደርሳችኋለሁ። ለምሳሌ የሀገር ውስጥ የበረራ ትኬትን የተመለከተ ከአዲስ አበባ መቀሌ፣ ሽሬ፣ ከአዲስ አበባ ባህር ዳር፣ ከአዲስ አበባ አርባ ምንጭ፣ አዋሳ፣ ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ ምን ይመስላል ዋጋው ትኬቱ የሚለውና እንደዚሁም ደግሞ በቅርቡ ለምትሄዱ አንዳንድ ወሳኝ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ እንደዛሬው። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ ውድ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደገለጽኩት እንግዲህ የዛሬ ሙሉ መረጃ የጉዞ መረጃ ነው። ይኸውም እንግዲህ የሀገር ውስጥ የበረራ ትኬት ዋጋ ስንት ነው የሚለውን ወደ እናንተ ማድረሳችሁ ይሆናል። እንደዚሁም ደግሞ በቅርቡ ወደ ሀገር ቤት ለምትሄዱ እህት ወንድሞች እንደዚሁ አንዳንድ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። እንግዲህ የሀገር ውስጥ የበረራ ትኬት ዋጋ በተመለከተ እኔም እንደዚሁ በግል የምጠየቀው ጥያቄ ነው። በ comment ም በቶም ቲዩብ ላይ አንዳንድ የጉዞ መረጃዎችን ስሰራ በቪዲዮ comment ላይ የሚጠይቁኝ እህቶች አሉ። ከአዲስ አበባ መቀሌ ስንት ነው? ድሬዳዋ ስንት ነው? ባህር ዳር ስንት ነው? እንደዚህ አይነት የመሳሰሉ ጥያቄዎች አሉ። ምክንያቱም ደግሞ ከአዲስ አበባ ቦሌ አየር መንገድ ልክ እንዳረፉ ወደ ቤተሰብ ለመቀላቀል የክፍለ ሀገር ልጆች የሆኑ በርካታ እህት ወንድሞቻችን በአረቡ ዓለም እንግዲህ በአረብ ሀገራት ያሉ፣ በአሜሪካም በአውሮፓም እንግዲህ በርካታ ኢትዮጵያውያኖች አሉ፣ ይጠይቃሉ ጥያቄ። ምክንያቱም ደግሞ አንዳንድ ጊዜ adjust አድርገን መሄድ አለብን ብራችንን። ስለዚህ ማወቅ የሚፈልጉት መረጃ ነው። በዚህ መሰረት እንግዲህ እንደዚሁም ደግሞ የአዲስ አበባ ልጆች ሆናችሁ ምናልባት ለመዝናናትም ከአዲስ አበባ ለመውጣትም ያለውን መረጃ ይጠቅማችኋል፣ ወደ እናንተ አደርሳችኋለሁ። የሀገር ውስጥ የበረራ ትኬት ዋጋን ስንመለከት እንግዲህ ከአዲስ አበባ መቀሌ ስንመለከት መሄጃ ብቻ 2817 ብር ነው። ደርሶ መልስ ደግሞ ከሆነ፣ ሄዳችሁ ለመመለስ ከሆነ ደግሞ 5434 ብር ነው። በብር ነው በአጠቃላይ የሀገር ውስጥ በረራ ስለሆነ። ከአዲስ አበባ ድሬዳዋን ስንመለከት መሄጃ ብቻ 2246 ብር ነው። ደርሶ መልስ ሲሆን ደግሞ 4592 ብር ነው። እንደዚሁም ከአዲስ አበባ ባህር ዳርን ስንመለከት መሄጃ ብቻ 2189 ብር ነው። ደርሶ መልስ ደግሞ 4378 ብር ነው። እንደዚሁም ከአዲስ አበባ ጎንደርን ስንመለከት መሄጃ ብቻ 2520 ብር ነው። ደርሶ መልስ ሲሆን ደግሞ 5040 ብር ይሆናል ማለት ነው። እንደዚሁም ከአዲስ አበባ ጅጅጋን ስንመለከት መሄጃ ብቻ 2577 ብር ነው። ደርሶ መልስ ደግሞ 5154 ብር ነው። ከአዲስ አበባ አርባ ምንጭ ስንመለከት መሄጃ ብቻ 2257 ብር ነው። ደርሶ መልስ 4514 ብር ነው። ሌላው ጅማ ነው። ከአዲስ አበባ ጅማ መሄጃ ብቻ 1966 ብር ነው። ደርሶ መልስ ሲሆን ደግሞ 3932 ብር ነው። እንደዚሁም ከአዲስ አበባ ኮምቦልቻ ወይም ደግሞ ደሴ ስንመለከት መሄጃ ብቻ 1920 ብር ነው። ደርሶ መልስ ደግሞ 3840 ብር ነው። ሌላው እንግዲህ ከአዲስ አበባ አዋሳ ስንመለከት መሄጃ ብቻ 1721 ብር ነው። ደርሶ መልስ ሲሆን ደግሞ 3442 ብር ነው። ሌላው ከአዲስ አበባ አክሱም ስንመለከት መሄጃ ብቻ 3169 ብር ነው። ደርሶ መልስ ደግሞ ከፈለጋችሁ 6338 ብር ነው። ያው አክሱም ስለሚርቅ ነው። እንደዚሁም ከአዲስ አበባ ላሊበላን ስንመለከት መሄጃ ብቻ 2234 ብር ነው። ደርሶ መልስ ደግሞ ከፈለጋችሁ 4468 ብር ነው። ሌላው ከአዲስ አበባ ሰመራን ስንመለከት መሄጃ ብቻ 2446 ብር ነው።
ደርሶ መልስ ደግሞ 4892 ብር ነው። ሌላው ከአዲስ አበባ አሶሳ ስንመለከት መሄጃ ብቻ 2737 ብር ነው። 2737 ብር አሶሳ መሄጃ ብቻ። ደርሶ መልስ ደግሞ ሲሆን 5474 ብር ይመጣል። ሌላው ከአዲስ አበባ ባሌ ጎባን ስንመለከት መሄጃ ብቻ 2131 ብር ነው። ደርሶ መልስ ሲሆን ደግሞ 4262 ብር ይሆናል። ሌላው ከአዲስ አበባ ጎሬን ስንመለከት መሄጃ ብቻ 3650 ብር ነው። ደርሶ መልስ ሲሆን ደግሞ 7300 ብር ይመጣል። ይሄም ራቅ ያለ ቦታ ስለሆነ ነው። እንደዚሁም ከአዲስ አበባ ሽሬን ስንመለከት መሄጃ ብቻ 3354 ብር ነው። ደርሶ መልስ ሲሆን ደግሞ 6708 ብር ነው። ሌላው ከአዲስ አበባ ሁመራን ስንመለከት መሄጃ ብቻ 3966 ብር ነው። ደርሶ መልስ ደግሞ 7932 ብር ነው። ይህም ራቅ ያለ ስለሆነ ነው። ሌላው ከአዲስ አበባ ጂንካን ስንመለከት መሄጃ ብቻ 2566 ብር ነው። ደርሶ መልስ ደግሞ 5134 ብር ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ ምናልባት እነዚህን ቁጥሮችን እየጠራው ሲሄድ ምናልባት ያልያዛችሁት ከሆነ ወይም ደግሞ ዋጋው ቶሎ ቶሎ እየፈጠንኩባችሁ ከሆነ በ description ላይ በአጠቃላይ ያለውን የዋጋው ዝርዝር ምን ይመስላል የሚለውን አስቀምጥላችኋለሁ። የድሬዳዋ፣ የመቀሌ እንደዚሁም የጎንደር እያጠቃላይ እንግዲህ ያው ሁሉንም እየፈጠንኩ መጥራት ስላለብኝ maybe ምናልባት ዋጋውን ያልያዛችሁ ካላችሁ ምንም ችግር የለም፣ comment ላይ አስቀምጥላችኋለሁ። እንደዚሁም ደግሞ በ description ላይ አስቀምጥላችኋለሁ። እነዛን ዋጋዎችን ማየት ትችላላችሁ ማለት ነው። እንግዲህ ይህ መረጃ ከአዲስ አበባ ወደ ክፍለ ሀገር መሄድ ለምትፈልጉ የክፍለ ሀገር ልጆች ለሆናችሁ እህት ወንድሞች ነው። ወደ ሀገር ቤት ስትሄዱ፣ ወደ ቤተሰብ ጥየቃ ስትሄዱ ወይም ወደ ቤተሰብ ጠቅልላችሁ ስትሄዱ ዋጋዎቹ ምን ይመስላሉ የሚለውን አውቃችሁ መሄዳችሁ በጣም ጥሩ ነው ለእናንተ። ሌላው እንግዲህ በቅርቡ ወደ ሀገር ቤት ለመሄድ ለምታስቡ እህት ወንድሞች፣ በተለይ እንግዲህ በአረብ ሀገር ላላችሁ እህቶች ያው እንደምታውቁት የኪሎ ጉዳይ፣ ኪሎን በተመለከተ እንግዲህ የኢትዮጵያ አየር መንገድ 50 ኪሎ ነው የሚፈቀደው። 40 40 በሁለት ሻንጣ ነው የሚፈቀደው። እንደዚሁም ደግሞ 10 ደግሞ በእጅ የሚያዘው ወይም ደግሞ plane ውስጥ የሚገባው follow me bag ማለት ነው፣ እሱ ነው የሚፈቀደው። ስለዚህም በአሁኑ ሰዓት እንግዲህ ሁልጊዜ እንደምለው የጉዞ መረጃዎችን በማደርሳችሁ ሰዓት እንግዲህ በየጊዜው የተለያዩ ሰዎች ናቸው። ሁሉም ሰው በአንድ ቀን አይሄድም። ከዚህ በፊት የሰሙት already ሄደዋል። ያው መረጃው ደርሷቸው የሆነ ጊዜ ደግሞ እኛ መሄድ በምንፈልግበት ሰዓት ያው ያለው መረጃ በየጊዜው እየመጣው ወደ እናንተ update አደርጋችኋለሁ። ስለዚህም አጠቃላይ የኢትዮጵያ አየር መንገድ ከሆነ 50 ኪሎ ነው የሚፈቀደው። 20 20 በሁለት ሻንጣና 10 ደግሞ በ plane ውስጥ የሚገባው የሚባለው ማለት ነው። በአሁኑ ሰዓት በእርግጥ ከኮሮና ጋር በተያያዘ plane ውስጥ አይገባም። ነገር ግን ዞሮ ዞሮ 50 ኪሎ ይፈቀዳል። ሌላው እንግዲህ አሁንም መረሳት የሌለበት የኮቪድ-19 ምርመራን በተመለከተ ነው። ከመሄዳችሁ እንግዲህ ከመሳፈራችሁ በፊት 72 ሰዓት ያልበለጠ ቢሆን ጥሩ ነው። ያንን result ያንን ውጤት ይዛችሁ ነው መሄድ የምትችሉ። ስለዚህ ያንን ምርመራ ቀደም ብላችሁ ልትሄዱ ስትሉ 72 ሰዓት ያልበለጠ ተመርምራችሁ ውጤታችሁን መያዝ ይጠበቅባችኋል። ያ ካልሆነ ለመሳፈር አትችሉም። እንደዚሁም ደግሞ አገር ቤት ከሄዳችሁ በኋላ ለሆቴል ወጪ ትዳረጋላችሁ። የሆቴል ወጪ ደግሞ በቀን ከ40 እስከ 50 ዶላር ነው። ለ7 ቀን እዛ ትቆያላችሁ ማለት ነው። ነገር ግን በአጠቃላይ ግን አሁንም ቢሆን እነዚህን የኮሮና ውጤትም ኖሯችሁ አገር ቤት ስትገቡ ቤተሰብ ጋር መቀላቀል ትችላላችሁ፣ ውጤቱ ካላችሁና negative ከሆናችሁ። ስለዚህ ከኮሮና ነፃ ከሆናችሁ ወደ ሀገር ቤት እንደገባችሁ ቤተሰብ ጋር መቀላቀል ትችላላችሁ። ነገር ግን ቤተሰብ ጋር ለ14 ቀን እንዳትወጡ የግድ quarantine ራሳችሁን ማድረግ ይኖርባችኋል። ቤት ውስጥ ነው የምታርፉት ማለት ነው። ስለዚህ የኮሮና test እና የኪሎን ይሄን ይመስላል። ሌላው ደግሞ የትኬትን ዋጋ የተመለከተ እንግዲህ ከዚህ በፊት አንድ የሰራሁት ቪዲዮ አለ። ነገር ግን በየጊዜው ዋጋዎቹ ያው ይጨምራሉ፣ ይቀንሳሉ እንደምታውቁት። ቀጣይ እንግዲህ አሁን ደቂቃውም ስለሄደብኝ ነው። ነገ ወይም በሚቀጥለው ቪዲዮ ደግሞ ያንን መረጃ የትኬት ዋጋ ምን ይመስላል የሚለውን ከዱባይ፣ ሳውዲ፣ በአጠቃላይ እንግዲህ ከዚህ በፊት ሳደርሳችሁ እንደነበረው በአጠቃላይ ያለውን የኪሎ መረጃ፣ የትኬት ዋጋ ማድረሳችሁ ይሆናል። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ምናልባትም ሌላ የክፍለ ሀገር እንግዲህ ማጣራት የምትፈልጉት ከዚህ ከአዲስ አበባ ይሄ ቦታ ስንት ነው ብላችሁ የምጠይቁት ካለ comment ላይ አስቀምጡልኝ። እንደዚሁም ደግሞ በአጠቃላይ እንግዲህ በኢትዮጵያ አየር መንገድ በቅርቡም ለምትሄዱ ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁ። የዛሬ መረጃ ይሄን ይመስላል። እንደ ሁልጊዜውም እንግዲህ like ማድረጋችሁን አትርሱ። እንደዚሁም ደግሞ share ማድረጋችሁን አትርሱ። ለሚገባቸው ሰዎች፣ መረጃው ያስፈልጋቸዋል ለምትሉ ሰዎች please share አድርጉት። እንደዚሁም like እያደረጋችሁት ውጡ። በሌላ መረጃ በሌላ ቪዲዮ መለሳለሁ። አመሰግናለሁ።